የዛሬ 23 ዓመት አካባቢ፣ የዛሬ 23 ዓመት ወደ ኋላ ስትመለሱ Crusaders የተባለ church ውስጥ ፓስተር አደርግ ነበር። ቄስ ቶሎሳ ጉዲና ብቻ ሊያስታውሱት ይችላሉ ብዬ አስባለሁ ያን ፕሮግራም። እኔ ብዙ memory ው ያለኝ ድርጊቱ ላይ ነው። ሼራተን ሆቴል ውስጥ የንስሐ ጊዜ እና ከእግዚአብሔር የተቀበሉትን መልእክት ለመሪዎች የሚያስተላልፉበት ፕሮግራም ነበረ። ዛሬ በጌታ የቆዩ የሰነበቱም ወደ ጌታ የሄዱም ሰዎች ተገኝተዋል። በቤተ ክርስቲያን በጣም ስመጥር የሆኑ ሰዎችም ተገኝተዋል። እዛ ፕሮግራም ላይ ጥሪ በቤተ ክርስቲያን በኩል ሲደርሰን እኔ አገለግልበት የነበረው church ውስጥ ያለው ፓስተር ዶክተር ኢዮብ፣ ምናልባት በጽሁፍ ታውቁት ይሆናል፣ መጽሐፍ በመጻፍ እና አንተ ሂድ አለኝ። እኔ ሄድኩኝ እና የኢትዮጵያ አብያተ ክርስቲያናት በአጠቃላይ አባቶች፣ ከደርግ ጊዜ ጀምሮ ዋጋ የከፈሉ አባቶች፣ የተለያዩ ሰዎች ነበሩ። እና ስገባ ካሜራ ምናምን ተሸክሜ የገባው የካሜራ ምናምን የሆነ ፊልም የምቀዳ ነው የመሰላቸው የነበሩት ሰዎች ሁሉ አያውቁኝም። አስታውሳለሁ። በጣም እንደ ሞዴል የማያቸው ትልልቅ የእግዚአብሔር ሰዎች ራሳቸው ሰላም ሰላም ለመባባል ሰላም ሲባባሉ የድሮ ታሪክ እያሰቡ ሲሳሳቁ ምናምን ሲተቃቀፉ እኔን የሆነ ብቻ ፕሮግራሙ ላይ ለሆነ ጉዳይ የገባ፣ የሆነ wire ተሸክሞ የሆነ ብቻ የሆነ ነገር ይዞ የገባ አድርገው ነው የቆጠሩኝ። እና ስቀመጥም የተቀመጥኩት በጣም አስታውሳለሁ፣ ከኋላ ግድግዳው ብቻ ነው ከኔ በኋላ ያለው። እና ፕሮግራሙ ተደረገ። እሳቸው መልእክት አስተላለፉ። ከጌታ ለኢትዮጵያ ይዘውት የመጡትን መልእክት። ያን ጊዜ የንስሐ ጥሪ እያስተላለፉ የነበረበት ጊዜ ነው እና አደረጉ። እኔ ከገባሁበት ሰዓት ጀምሮ የማስበው ለምንድን ነው እዚህ ጉባኤ ላይ የመጣሁት እግዚአብሔር why እያልኩ ነው። እና መጨረሻ ላይ የመጀመሪያውን ፕሮግራም አደረጉና break ሰጡንና ከዛ አራት አራት አምስት አምስት ሰዎች ቁጭ በሉና ከየቤተ ክርስቲያኑ እንድትነጋገሩ ይሁን አሉን። ማስታውሰው እስካሁን ድረስ ወደ እኔ ያለው memory ጋሼ ማነህ ሙሉ ወንጌል የነበረ፣ ከዛ በኋላ ሀርነት church ውስጥ የነበረ ወንድም እሳቸው እና ከመካነ ኢየሱስ ኡራኤል መካነ ኢየሱስ ቤተ ክርስቲያን ተወክላ ያለች አንዲት እህት፣ አሁን አላውቃትም፣ ግን በወቅቱ በተወሰኑ አመታቶች 40ዎች ውስጥ ያለች፣ አሁን ማሰብ ትችላላችሁ፣ አለች። ከዛ ሁለት ሰዎች አሉ፣ እኔ አላስታውሳቸውም ማን እንደሆኑ፣ እኔ ነበርኩ። እና group ውስጥም ስገባ ብዙዎቹ ያው ይሁንለት ብለው ነው ያስገቡኝ። እና መጨረሻ ላይ ስንነጋገር አንዳንድ ነገሮች እየተነጋገርን እያለ እኔ አንድ የሆነ ቃል share አደረግኳቸው። ኢያሱ 5 ላይ ያለውን ቃል ነው share ያደረግኳቸው። አንድ ሀሳብ ቁጥር 2፣ በዚያም ጊዜ እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ኢያሱም የገረዘበት ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡትም ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። እግዚአብሔር ወተትና ማር የምታፈሰውን ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን ምድር እንዳያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔርን ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች 40 ዓመት በምድረ በዳ ይሄዱ ነበር። ቁጥር 7፣ ልጆቻቸውን በእነርሱ ፈንታ አስነሳ። እነዚህንም ኢያሱ ገረዛቸው፣ በመንገድ ሳሉ ስላልገረዛቸው ሸለፈታሞች ነበሩና። ሕዝቡም ሁሉ ፈጽመው በተገረዙ ጊዜ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ተቀመጡ።
እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። ስለዚህ የዛ ስፍራ ስም እስከ ዛሬ ድረስ ጌልገላ ተብሎ ተጠራ ይላል። እና ይህን የመጽሐፍ ቅዱስ ክፍል ብዙ ጊዜም ባነበው ከዛ ቀን ጀምሮ ግን ለእኔ meaning ኡ ሌላ አይነት ነው። እና ይህንን በጣም ውስጤ በጣም ይጮህ የነበረ ነገር ስለሆነ ያን ጊዜ ደግሞ እንግዳ ነው፣ ስለ ትውልድ የሚያወራ ብዙ ሰው የለም፣ ብዙ አይነገርም። እና ከዛ ይሄንን ነገር አነበብኩና share አደረግኳቸው። Share ለማድረግ ያሰብኩት በጣም አጭር አጭር ሀሳብ ነው የምንነጋገረውና የኢያሱ responsibility የሚወርሰውን ማህበረሰብ ወራሽ የሆነውን ትውልድ አዲስ የሚመጣውን generation መግረዝ ነው። እና ኢያሱ ያንን ነገር ሲያደርግ nation ን መግረዝ ማለት በጣም ከባድ ነው። በነገራችን ላይ ዝም ብሎ የሆነ ጥቅስ አድርጋችሁ አትዩት። ክስተቱ ላይ ብንገኝ የደም ጎርፍ ነው ማለት ቦታው ላይ እንገባል የሚገቡትን ብንቆጥራቸው በመቶ ሺዎች የሚቆጠሩ ወንዶች ናቸው። በመቶ ሺህ የሚቆጠር ወንድ መግረዝ ማለት ትልቅ ስራ ነው። ሀገርን የተገረዘው ሀገር ዝም ብላችሁ ስዕሉን ሳሉትና የሚፈስ ደም ጌልጌላ ላይ የፈሰሰ የሰዎች ደም እንድታስቡ ትፈልጋለሁ። ስዕሉን እንድትስሉ ትፈልጋለሁ። ማለት ዝም ብሎ የተደረገ ድርጊት አይደለምና እኛ አሁን ስናነበው አንድ ጥቅስ ነው። እነ ኢያሱ ግን ሙሉ ቀን ተቀምጠው የሰሩት ስራ ነው። ሙሉ ቀን አይበቃም። በደንብ አስቡት። The whole nation የተገረዘበት ቀን ነው እና በሁለት ጀነሬሽኖች መካከል ያለ፣ በሁለት ትውልዶች መካከል ያለን ነገር ለማስታረቅ የተደረገ ትልቅ ስራ ነው ያ ቀን የተሰራው ስራ። ባለፈውም ነግሬያችኋለሁ። ከግብፅ የወጣችው ኤክሌሲያ፣ በምድረ በዳ የነበረችው የእግዚአብሔር ጉባኤ የወጣችበት ምክንያቱ እግዚአብሔር በሚያስገባቸው ምድር ላይ ለኔሽኖች የሚሆኑ ካህናትና ቅዱስ ሕዝብ እንዲሆኑ ነው። በምድረ በዳ የሄዱት መሄድ እነሱ የተሰጣቸውን assignment ላለመወጣት በመረጡት ምርጫ የተጨመረባቸው ዓመታት ነው። ግን ቢሆንም አለን አደለ ነህምያ ባለፈው ያነበብነው ትዝ ይላችኋል። አንተ ግን በምሕረትህ ብዛት ምን አላልካቸውም? አልተውካቸውም አለና ለሚበሉት መናን፣ ለሚጠጡት ውሃን፣ ለሚሄዱበት መንገድ መንገዱን ያሳያቸው ዘንድ በቀን የደመናን አምድ፣ በሌሊት ደግሞ የእሳትን አምድ፣ እግራቸው እንዳያብጥ ተደርገው፣ ልብሳቸው እንዳያልቅ፣ ጫማቸው እንዳያረጅ ሆነው፣ አንተ ግን ፕሮግራምህን አንፈጽምም ቢሉህም ምን አላልካቸውም? አልተውሃቸውም። ከዛ በኋላ እግዚአብሔር እንዲህ አለ፣ በምድረ በዳ ይሞቱ ዘንድ ልጆቻችንንና እኛን አወጣን ያሉትን እነዚህን ሰዎች ይሞታሉ፣ የምድረ በዳ ቦታ ላይ ያልቃሉ ያላችኋቸው ልጆች ምን ይላሉ? ይገባሉ አልክና እነዚህኛዎቹን ግን ምንም እንደማይገቡ ቢታሰብም እኮ ነው ያለው፣ አልተውካቸውም። ምንም ባይፈጽሙትም ምን አላልካቸውም? አልተውካቸውም። For the first time in my life ከዛ ጊዜ ጀምሮ እስከ ዛሬዋ ቀን ድረስ ትክክለኛ የአባት spirit ን ዛሬ ቀን ነው ያየሁት። እና ያን ጊዜ እግዚአብሔር የተናገረኝ ነገር ትዝ ይለኝ ነበረ። ያኔ የዛሬ 20 ምናምን ዓመት ማለት ነው። እና ወደ 23 ዓመት ወደ ኋላ ልመልሳችሁና ወደ ኋላ ስንሄድ ጎልማሶች ናቸው። እዛ ቤት ውስጥ ቁጭ ብዬ ይሄኛው generation ያልፋል አለኝ ጌታ። የኢትዮጵያ revival ከዚህ generation በኋላ ነው የሚመጣው አለኝ። ቁጭ ብዬ ነው ያለኝ። እና ከዛ እሺ ስል ያኛውን generation የሚያውቅና የሚመጣውን generation የሚያውቅ ግን እድሜ የእናንተ ነው አለኝ። እና ያን ቀን ይሄንን share አደረግኳቸው። እንዲህ ይለኛል እግዚአብሔር ብዬ share ሳደርግ ያቺ ሴት አስታውሳታለሁ። እንዲህ አለችኝ፣ ከየት ነው የመጣኸው አለችኝ። እና ማንም አያውቀኝማ። እስከዛ ጊዜ ድረስ እኔ እቃ ይዤ የገባው ነው የመሰላቸው። እና ምንም ብዙ አላልኩም። ከዛ ጋሼ ማነ እንዲህ አለኝ፣ እናንተን ስንጠብቅ ነበር አለኝ። ከዛ ተነስቼ ከቄስ ቶሎሳ ጉዲና ጋር ሄድኩኝ። ከዛ አዩኝና ልጄ ማነህ ግን አሉኝ። እዛ እኔ ምንም አይደለሁም አልኳቸው። ለአንድ ነገር ነው የመጣሁት፣ በእናንተና በሚመጣው ትውልድ መካከል መቆም እንዲችል እጅ ጫኑብኝ አልኳቸው። እና ሳቁና አቅፈውኝ ጸለዩልኝ። አልረሳውም። ሲጸልዩልኝ ይሄንን ጥቅስ ይዤ ነው የጸለይኩት። እግዚአብሔር ሆይ ይሄንን ክፍል አደራ። ምን ልላችሁ ፈልጌ መሰላችሁ? Transition ምድሪቱ ላይ ይሆናል ይሆናል። በቃ በጣም ኃይለኛ የሆነ transition ምናልባት እያየን የእግዚአብሔር ሰዎች አባቶች ወደ ጌታ depart ያደርጋሉ በእነዚህ ወራቶች ውስጥ። በክፋት እኮ አይደለም። You know፣ የእግዚአብሔር ኃያላኖች ወደ ጌታ መሄድ ጉድለት አይደለም። የሚቀጥለው generation የሚነሳበት በር ነው። ምክንያቱም spiritual law ነው። ባሪያዬ ሙሴ ሞቷልና ለቅሶውን እንቀጥል አይደለም ያለው እግዚአብሔር። ይህንን ሕዝብ ይዘህ ተሻገር። እና ሰሞኑን እያለን እየተነጋገርንም ነው፣ እየጸለይኩም ነው። ከሙሴ ሞዴል ወደ ኢያሱ ሞዴል የምንሻገርበት ወቅቱ እየመጣ ነው። ግን አሁን የዛ ጉዳይ ግን ባለቤት የተገረዘው ነው። You see፣ የተገረዘው ብቻ ነው። እና መጽሐፍ ቅዱስ ሲናገር አሁን ያነበብነው ክፍል ላይ እድሜያቸውን ሄጄ ስመለከተው በሚገርም ሁኔታ ትልቁ እድሜ ማለት ነው፣ ትልቁ እድሜ 38 ዓመት ነው። ኢያሱ ከሙሴ የተረከባቸውና nation ን build ሊያደርግ የተረከባቸው እድሜ ትልቁ እድሜ ስንት ነው? 38። ምክንያቱም ከግብፅ ከወጡ በኋላ የተወለዱትን ልጆች በስነ ስርዓት ብንቆጥር አትገቡም የሚባል ሕግ ትእዛዝ የወጣው ከ2 ዓመት በኋላ ነው። እና 38 ዓመት ከዛ በኋላ ምናልባት የተወሰነ ሰው በ40፣ 39 እና 40 ሊኖር ይችላል፣ ከግብፅ ከወጡ በኋላ የተወለደ ማለት ነው። ለእንዲህ አይነት ማህበረሰብ ነው እግዚአብሔር ምድሪቱን አወርሳለሁ ያለው። የሰማችሁ ነው። ከ40 በታች ናቸው። ግን ኢያሱ ሌላ አንድ የሆነ ስራ ነበረው። የነበረው ስራ የመጀመሪያውን የእግዚአብሔርን ነገርና የሚመጣውን የእግዚአብሔርን ነገር ማስታረቅ የሚቻልበትን ነገር ግን የግድ መስራት ነበረበት። ምክንያቱም እነዚህ ሰዎች ምንም የሚያውቁት ነገር የላቸውም። እግዚአብሔር በምን አይነት ቅጣት ግብፅን እንደቀጣ አያውቁም። Information ነው እንጂ ያላቸው experience የላቸውም። እግዚአብሔር እንዴት ቀይ ባህርን እንደከፈለ አያውቁም። ብዙውን ነገር የሚያውቁት በ provision ያለውን እግዚአብሔርን ነው። ደመና ያለው፣ የእሳት አምድ ያለው፣ ውሃ ያለው፣ መና ያለው፣ ይህን የሚያውቁት እድሜያቸውን በሙሉ ሙሴ በጸለየው ጸሎት አባቶቻቸው በሚጣሉት ጠብ ተጠቃሚ ናቸው። That's all. Responsibility ን ወስደው አያውቁም በህይወታቸው። እኔ የ provision generation ነው። ሲነገራቸው ሁሉ የሰሙት የሚያውቁት ነገር ጠዋት ጠዋት ምን ትወስዳላችሁ? መና። እንዲህ ናቸው። እና አባቶቻቸው ደግሞ ሁል ጊዜ issue አድርገው የሚያነሱት ነገር ምንድን ነው? መብል መጠጥ ይሰጠን፣ ስጋ ይጨመርልን፣ እንዲህ ይሁን እንዲህ ይሁን ነው። ከዛ ውጪ ነገር የለም። እና ብዙ ጊዜ ሲነታረኩ ሲጣሉ ከሙሴ ጋር ያዘገዩት መንገድ ላይ ሲጨቃጨቁት ነው። 10 ጊዜ ምን አሉኝ አለ እግዚአብሔር፣ ተፈታተኑኝ። እና ግን አሁንም በጣም እንድታስቡ እፈልጋለሁ። ያለፈው generation የሆነ ችግር አለበት እያልኩ አይደለም። Assignment ኡን ግን አልተወጣም። ምድሪቱን assignment ኡን መወጣት አልቻለምና፣ ስለዚህ እግዚአብሔር assignment ኡን የሚወጣ ሌላ ሞዴል መፍጠር ነበረበት። ስለዚህ ሙሴን ካሰናበተው በኋላ መጽሐፍ ቅዱስ ሲናገር እግዚአብሔር ኢያሱ ጋር መጣና እንዲህ አለው ይላል። መጀመሪያ ምዕራፍ 1 ላይ ካያችሁ ባሪያዬ ሙሴ ሞቷልና ምን በል፣ ይሄንን ሕዝብ ይዘህ ተሻገር፣ ዮርዳኖስን ምን በለው ተሻገረው። በነገራችን ላይ ለሙሴ ቀይ ባህር ነው፣ ለኢያሱ ምንድን ነው? ዮርዳኖስ ነው። ሙሴ ቀይ ባህርን ሲከፍል እግዚአብሔር ከእርሱ ጋር እንደሆነ የእስራኤል ማህበር እንዳወቀ ኢያሱም ዮርዳኖስን ሲከፍል ወይም ደግሞ ሲያደርቀው እግዚአብሔር ከእርሱ ጋር እንዳለ ምን ብለዋል? አውቀዋል። እንደውም ምን አሉት? እግዚአብሔር ከአንተ ጋር መሆኑን ከሙሴ ጋር እንደሆነ በ information ወይም በምድረ በዳ እንዳየ ነው። ይሄ መናው ምኑ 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 ከሙሴ ጋር እንደሆነ ከአንተ ጋር መሆኑን ዛሬ ላይ ያሳየን እንጂ ምን እንልሃለን ያሉት፣ እንከተልሃለን። እና እግዚአብሔር በእስራኤላውያኖች ፊት አከብር ዘንድ ጀምራለሁ ካለው በኋላ ኢያሱን ልክ ይህንን ዮርዳኖስን ሲያደርቅ እና ሲሻገሩ ሌላ ሞዴል ነው ለኢያሱ ግን የሰጠው። በጣም እንድትሰሙ ይፈልጋለሁ። ሌላ ሞዴል ነው የሰጠው። እነዚህን ነገሮች ቶሎ ዛሬ ልናገር። በመጀመሪያ ቀይ ባህርን ሙሴ ሲከፍል እግዚአብሔር ሙሴን ለምን ትጮህብኛለህ? ምን በል ነው ያለው? በትርህን ዘርጋ ነው ያለው። ባለፈው ነግሬያችኋለሁ። የሙሴ ሞዴል በትሩ ላይ ነው ያለው። ትዝ ይላችኋል። በትሩ ነው። ምክንያቱም ሙሴን ገና ከመጀመሪያም ሲተዋወቀው በትሩን ነው የጠየቀው። በእጅ ያለው ምንድን ነው? በትር ነው። ከዛ በትሩን ነው መጠቀሚያ አድርጎ እረኝነቱን ነው የተጠቀመው። የሙሴ ሞዴል የእረኝነት ሞዴል ነው። ለዚህ ነው ሙሴ ምድረ በዳ ላይ 40 ዓመት ሙሉ የእረኝነትን ስራ ነው እንጂ ሲሰራ የነበረው የወራሽነትን ስራ አይደለም ሲሰራ የነበረው። ስለዚህ ሁል ጊዜ በጎቹን በማገድ፣ በጎቹን በማብላት፣ በጎቹን በመጠበቅ ነው ሙሴ። ኢያሱ ጋር ግን ስትመጡ ኢያሱን የበትር ነገር አይደለም። ኢያሱ የሰይፍ ሰው ነው። ሰይፍ የተመዘዘ ነው ያየው። ስለዚህ ሞዴሉ ራሱ ይለያያል ብያችኋለሁ። የኢያሱ ሞዴል የወራሽነት ሞዴል ነው። የመግባት ሞዴል ነው። Territory የሚጠይቅ ነው። ክልልን የሚጠይቅ ነው። ወራሽነትን፣ መንፈሳዊ ውጊያን የሚጠይቅ ነው። አለቆችና ስልጣናትን ከስፍራ ለማስለቀቅ የሚጸልይ የሚሰራ ነው የኢያሱ። በትርህን ዘርጋ አለውና በትሩን ከፈለው። አይታችሁ ከሆነ እስራኤላውያኖች ከሙሴ ስራ በኋላ ነበር የሚተባበሩት። ትዝ ይላችኋል። ሙሴ በትሩን ይዘረጋል፣ ከዛ ባህር ይከፈላል። ሙሴ በትሩን ያነሳል፣ የምድር ትቢያ ቅማል ይሆናል። ሙሴ በትሩን ያነሳል፣ ከዛ በኋላ ውሃውን ይመታል፣ ወይም ደግሞ በውሃው ላይ በትሩን ይዘረጋል፣ ደም ይሆናል። እስራኤላውያኖች ምንም ሳያደርጉ የሙሴ በትር ነው አደለ ተባባሪ የሚያደርጋቸው። አይታችኋል። ያለቀ ነገር ነው እስራኤላውያኖች የሚሰሙት። ኢያሱ ጋር ግን ሲመጡ እነሱ involve የሚያደርጉበት ነው። ኢያሱን ቀድመህ ግባ አላለም፣ ካህናቶች ሲገቡ ነው የሚለው። አሳታፊ ነው የኢያሱ። አጠገባችሁ ያለውን ሰው አሳታፊ በሉት። አያችሁ፣ የሙሴ ያለቀ ነገር ነው። ሙሴ ከእግዚአብሔር ጋር ይጮሃል፣ መና ይወርዳል። መና እንፈልጋለን፣ ምግብ እንፈልጋለን ሲሉ ይህንን ሕዝብ አታስርብ አላልኩም ወይ ብሎ ሌሊቱን ሙሉ ሲጸልይ ያድራል ሙሴ። ከዛ ምን ይመጣል? መና ይመጣል። ኢያሱስ ጋር ምግብ ሲሉት አጭዳችሁ፣ ዘርታችሁ፣ ቆልታችሁ፣ ፈጭታችሁ ትበላላችሁ። ልዩነት አለው። ተፈጭቶላችሁ ተቆልቶላችሁ ምናምን አይባልም። ራሳችሁ ምን ብላችሁ፣ ራሳችሁ ጸልያችሁ፣ ራሳችሁ ማልዳችሁ፣ ራሳችሁ ተዋግታችሁ፣ ራሳችሁ ሰምታችሁ የሚባል ሞዴል አለ። እግዚአብሔር አሁን ወደዛ ትራንዚት ያደርገናል። አሰማኝ፣ አውጣብኝ፣ ስጠኝ ቃል ምናምን የሚል generation ይቀርና hello፣ ራሱ የሚሰማ፣ ራሱ የሚያይ፣ ራሱ የሚጸልይ፣ ራሱ የሚያነብ፣ ራሱ የሚዋጋ፣ መንፈስ ቅዱስን ሰምቶ የሚወጣ ሂድ ሲባል የሚሄድ ትራንዚት እናደርጋለን። ልክ ኢያሱን አገኘውና እንደዚህ ያለው፣ እኔ ካንተ ጋር ሆናለሁ፣ ወደ ቀኝም ወደ ግራም አትበል። ሙሴ ያለህን ነገር የሙሴን ትእዛዝ ጠብቅ፣ የተስፋውን ቃል ያዝ። በዛ ላይ እግርህ የሚረግጠውን ሁሉ ምን እልሃለሁ? አወርስሃለሁ። ስለዚህ የኢያሱ ሞዴል territory ን የደፈረውን ያህል ነው የሚወስደው። የሄደውን ያህል ይሰጠዋል። ያመነውን ያህል ይወስዳል። Action ያደረገውን ያህል ነው እንጂ የሚወስደው የሆነ ተራራ በመዞር enjoy አያደርግም። ሀሳብ ገብቷችኋል? ቃዴስ በርኔ ይህን ተራራ መዞር routine life አይቻልም። እስቲ እንደው ለራሳችሁ አውጁ። Routine life ይቋረጣል በእኔ ዘመን። መጽሐፍ ቅዱስ እኮ ሲናገር እንደዚህ ይላል ሌላ ቦታ ላይ ታውቃላችሁ። ዲቦራን እንዲህ አሏት፣ አንቺ እናት ሆነሽ እስክትነሺ ድረስ አሉ በእስራኤል መካከል ኃያላን አነሱ እጅግም ጥቂት ሆኑ ይልና የጎዳና መንገድ ተተወ፣ በሰርጥና አደለ በጠመዝማዛ መንገድ ዞሩ ይላል። ይሄ shortcut የለም። ሰርጥ ማለት እኮ shortcut ነው። Highway የሚባለው generation ይነሳል። የ highway መንገድ የሚወድ shortcut ገብቶች ቶሎ ጸልዮ ቶሎ ተጭኖለት ቶሎ ምናምን ቶሎ ቶሎ የሆነ ነገር no፣ ራሱ በ highway እንደ ጻድቅ መንገዱን እያጸና እያቀና የሚሄደው generation ነው። ኢያሱ እግርህ ሲረግጥ የረገጥከውን ምድር ነው ምን የምልህ እምሰጥህ። Territorial ነው ኢያሱ። ሙሴ ጋር የተስፋይቱን ምድር አሳይቶ አስገባቸዋለሁ የሚል ነው ስብከቱና ከህዝቡ የተነሳ ሙሴ ምንም መግባት ቢፈልግ ከህዝቡ የተነሳ ሞዴሉ ተቀይሮ maintenance model ነው የሆነው የሙሴ። ያለውን ማህበረሰብ እዛው መጠበቅ አይደክምም? ሳምንታዊ ፕሮግራም እያደረጉ ከአመት ዓመት መቀጠል፣ ሳምንታዊ ፕሮግራም እየተደረገ የተለመደውን ነገር እያደረግን የሄድንበት ዓመታት አይበቃም? የሆነ እኮ generation መነሳት አለበት። እግዚአብሔር ሆይ predict የማይደረገው ክብርህ ይምጣ። ትላንት ያደረግከው ዛሬን ማንጠብቀው ዛሬ ምን እንደሚያደርግ ሳናውቅ መምጣት መጀመር እኮ አለ አይመስላችሁ? ሳናውቀው እግዚአብሔር ምን እንደሚያደርግ የየማለዳ assignment ኡ የራሱ የሆነ አምላክ መመለስ አለበት። የሙሴ ይታወቃል። የሙሴ routine ነው። የሙሴ ይታወቃል። ሰው ሁሉ ጠዋት ሲነሳ ያውቀዋል። ምን ያደርጋል? ሲነሳ ምን ሊያደርግ ነው የሚነሳው? መና ሊሰበስብ ነው። ይታወቃል። Routine ነው። ይታወቃል። Routine ነው። ድግምግሞሽ ነው። ቢሄዱ የሚሄዱበትን ያውቃሉ። አትገቡም ስለተባሉ የሚዞሩትን ዙሩንም ያውቁታል። የተደጋገመ ነገር ነው። አሁን ጥያቄን የምጠይቃችሁ ወደ ውስጣችሁ እንድትከቱ ፈልግ፣ የእኛም ዘመን እንዲህ ይለቅ ወይ? የእኛም ዘመን በዚሁ መልክ ይለቅ ወይ? በቃ ይሄ ነው ብለን እንለቅ ወይስ እንደ ቀደሙት ሐዋርያቶች የማናውቀው territory ዎችን እያስወረሰን እግዚአብሔር እንዲሄድ እንፍቀድ? ያልገባንባቸውን level ኦች፣ ያልተማርናቸውን ነገሮች፣ ያላየናቸው መንፈሳዊ ልምምዶች የሆነ ነገር እያደረገን የሚያስኬድ የእግዚአብሔር ነገር እኮ አለ። የኢያሱ ሁል ጊዜ new territory አዲስ ነገርን የሚደፍር ነው። የሙሴ እዛው ነው ብያቸዋለሁ። እና እንዲህ ያለውና እግሬ የሚረግጠውን፣ ስለዚህ የኔና ያንተ ሞዴል ከዚህ በኋላ ያንተ መሄድ ላይ ነው ያለው። Apostolic ነህ አንተ ነው። You're an apostolic የመሄድ ነው፣ የመላክ ነው፣ ተልኳዊ መሆን ላይ ነው የእግዚአብሔር እጅ የሚገለጠው። ማለት እግዚአብሔር ተገለጥ የሚባለው እኔ ልገለጥ የምችለው እናንተ ምን ውስጥ ስትገቡ ነው? ተልኮ ውስጥ ስትገቡ ነው። በኢያሱ ሞዴል ተልኳዊዋ ቤተ ክርስቲያን ናት የምትነሳው። አሁንም በደንብ ስሙኝ። የምንማርበት ምክንያት የአእምሯችንን ቅርጽ ለማስተካከል እንጂ ትምህርቱ ተልኮን አይተካም። ትምህርቱ መሄድን አይተካም። የሆነ ወቅት ላይ ላከኝ የሚል እኮ ጩኸት በውስጣችን መፈጠር አለበት። አሁንም መፈጠር አለበት። By the way የምኖርበትን ምክንያት ግለጥልኝ፣ ምን አይነት ዓላማ በሕይወቴ እንዳለ አሳየኝ፣ ወዴት ሄጄ ፈቃድን እንደምፈጽም አስታውቀኝ። ከመማር፣ ከመሰልጠን፣ ከመታጠቅ በኋላ ወይም ደግሞ ከሆነ ነገር በኋላ ሰው የሆነ ነገር መፈለግ እኮ አለ። 3 ዓመት ተኩል ያደርገውና ይሰራው ዘንድ የጀመረውን ነገር እንዲያዩ ካደረገ በኋላ ከእርሱ ጋር እንዲሆኑ መጽሐፍ ቅዱስ እኮ የሚለው እንዲልካቸው ነው የሚለው። መሆንን የሚወድ generation ሳይሆን መላክን የሚወድ። መቆየታችን ለመላክ ካልበጀን፣ ካልጠቀመን፣ መቆየታችን ቃዴስ በርኔ እንዲሆን ካደረግነው ምድረ በዳ የሚውጠው ሰው አለ ብያቸዋለሁ። Underperform የሚያደርግ ሰው ሁሉ ፊሽካ ይነፋበትና ምን ይገባል? Bench። ተጫዋች ሁሉ በዛው ይቀጥላል የሚባል ነገር የለም። Performance ን የሚያይ አምላክ አለ። አሰልጣኝ ከውጭ ሆኖ የሚመለከተው ማን ጥሩ እያደረገ ነው ብሎ አይደለ? ከ11ዱ hello ለ team ኡ ድካም ምክንያት የሚሆነውን ሰው በጣም gracefully bench ውስጥ ያስገባዋል። Gracefully, listen፣ እያንዳንዳችን ይሄንን አስተሳሰብ ይዘን መቀጠል አለብን። Gracefully ከሚሸኙት እንዳንሆን፣ ሁሌ score እያደረጉ በእግዚአብሔር ስራ ላይ የሚቀጥሉ እንድንሆን እግዚአብሔር ፊት ራሳችንን ማዘጋጀት አለብን። ከዛ በኋላ እንዲህ አለው። ይህንን ካለው በኋላ አሁን አለው በፊት ለፊታችሁ ያለውን ዮርዳኖስን ትሻገራላችሁ አለው። የምትሻገሩት እንደ ሙሴ አንተ የሆነ ነገር ብለህ አይደለም። ምኖች? ካህናት፣ እስቲ ካህናት በሉ። Corporate body፣ ሙሉ አካሉ የሚንቀሳቀስበት ነው የኢያሱ ሞዴል። የኢያሱ ሞዴል የሆኑ ሰዎች የሚታዩበት አይደለም። የኢያሱ ሞዴል ሁሉም ምን የሚልበት ነው? የሚገባበት ነው። የሁሉም ጸሎት፣ የሁሉም አምልኮ፣ የሁሉም ምልጃ፣ የሁሉም መታዘዝ፣ የሁሉም practice ማድረግ፣ የሁሉም መስራት የሚጠበቅበት ነው። እግዚአብሔር ወደዚህ ትራንዚት ያድርገን። Idle ከሆነ Christianity ያስወጣን። ማለት ሌላው ሌላው በጸለየው የምንጠቀምበት ዘመን ማብቃት አለበት። ሌላው በጮኸው እኛ የምንጠቀምበት ዘመን መቆም አለበት። ሁላችንም actively involve መደረግ አለብን። ሰራዊት by nature actively involve ያደረጉ personality ዎች ነው የሚገቡበት። ከዛ መጽሐፍ ቅዱስ የካህናቱም እግር በረገጠው ጊዜ ምን አለ ነው የሚለው። የኢያሱ አይልም፣ አይልም። የማ አሁንም corporate ነው። Corporate movement፣ corporate anointing፣ አንድ ላይ የሚሰራ መንፈሳዊ ኃይል፣ አንድ ላይ የሚሰራ ቅባት፣ አንድ ላይ የሚሰራ common በሆነ እሳቤ ውስጥ በተሰማሩ ተሰማሪዎች የሚፈጠር ለውጥ ነው። የምድሩ የማህበረሰቡ ለውጥ የሚመጣው ከዚህ በኋላ man of God ኦች ተነስተው አይደለም፣ የእግዚአብሔር ካህናት ተነስተው ህዝቡ ነው። በየመንደሩ በየሰፈሩ ያሉ ቅዱሳኖች በገባባቸው መንፈስ ዓላማ ተኮር ተልኳዊ በመሆን መዳን ይፈጠራል እንጂ በጥቂት ሰዎች የሚደረግ ነገር አይኖርም። የሙሴ ሞዴል ላይ ይቻላል፣ የኢያሱ ሞዴል ግን አይቻልም። የኢያሱ ሞዴል ሌላ ነው። በቃ እግዚአብሔር የሚያዘጋጀው ሌላ አይነት ስርዓት ነው። ምዕራፍ 2 ላይ ይሄንን ታሪክ ታገኛላችሁ። የዮርዳኖስ ወንዝ በተቋረጠና በደረቀ በተሻገሩ ጊዜ ከዛ በኋላ መጽሐፍ ቅዱስ ሲናገር ኢያሱ ሁለት ሰላዮች ምን አለ ይላል፣ ላከ ይላል። እንዳትረሱ እሱ ከ12ቱ ነበረበት። ትዝ ይላችኋል ሰላዮች እና ሲመለከት ሲያስበው 12 መላክ headache ነው። ስንት ነው? ምክንያቱም በፊትም ስንት ሰው ነው ሪፖርት ያመጣው በሱ ዘመን? ሁለት። ስለዚህ 12 ቢልክ የራሳቸውን opinion ይዘው ሊመለሱ ይችላሉ። ስለዚህ ካለፈው የተማረ አይነት ሰው ነው። ስለዚህ ሁለቱን ነው የላከው። ሁለት ላከና ሁለቱ ማለት ነው ሄደው ረዓብ በተባለች ሴት ቤት ገቡ ነው አይደለም የሚለው፣ ትዝ ይላችኋል። እና ረዓብ ነቢይ ናት ለዛሬ ማለት ነው። Prophetic ሆናለች ቢያንስ። እና አንድ ነገር አለቻቸው ይላል። ጠራቻቸው፣ ሸሸገቻቸውና ከዛ ሰዎቹን ካሰናበተች በኋላ ዋሽታ ከዛ ቀሰቀሰ እንዲህ አለቻቸው፣ በደንብ ስሙኝ አለቻቸው። የእናንተ ድል የጀመረው አለቻቸው እናንተ ዮርዳኖስን ስትሻገሩ አይደለም አለች። ቀይ ባህር የተከፈለ ጊዜ ያኔ ሰምተን ምን ብለናል? ክርስቶስ ሞቶ የተነሳ ጊዜ ነገር አልቋል። ማለት ገና እኮ ፋሲካውን ገና የፋሲካውን በዓል ያደረጋችሁ ጊዜ ያን ጊዜ ቀይ ባህር የተከፈለ ጊዜ ግብፃውያኖች ላይ የሆኑ ፈርዖን የተደረገበት ነገር በዜና ምን ብሎናል? ደርሶናል።
በነገራችን ላይ አለቅነትንና ስልጣናትን ሞትንና የትኛውንም ተያያዥ ነገር ከዲያብሎስ ጀምሮ እግዚአብሔር የቀጣው እኛ ስንጸልይ አይደለም፣ ክርስቶስ በሰራው ስራ ነው። መስቀሉ ከተገለጠበት ቀን ጀምሮ፣ ከ2000 ዓመት ጀምሮ የዲያብሎስ ስርዓት እንደተናጋና የጨለማው መንግስት እንደሚያበቃለት ሰይጣን በደንብ ያውቀዋል። እና ምን አለቻቸው? እናንተ ከወጣችሁበት ቀን ጀምሮ እኛ ግንቡን ጀምረነዋል ነው ያለችው። ይሄ ግንብ መገንባት የጀመረው እናንተ ከወጣችሁ፣ ሰይጣን ልንገራችሁ አይደለ፣ ከዛ ጊዜ ጀምሮ የሚወርስ generation እንደሚመጣ ስላወቀ intensified የሆነ ነገር እየሰራ ያለበት፣ ነገሩን አጧጡፎ እየሰራ ያለበት generation የኛ generation። ግን በጣም ደስ የሚለው በእኛ generation ላይ፣ በዚህ ዘመን ላይ የሚገለጥ ደግሞ የእግዚአብሔር አሰራር አለ። እና already መጽሐፍ ቅዱስ ሲናገር ኢያሪኮ ተሰርታ አልቃለች። ማንም ሊገባባት በማይችል ሁኔታ ውስጥ፣ የሚገባም የሚወጣም በማይኖርበት ሁኔታ ተሰርቶ አልቋል። ምኑንም ያህል አሁን ይኸውላችሁ በደንብ ስሙኝ። ለነሱ እንደ መጽሐፉ ወደ እኛ ስለማመጣው ነው። ስንት ዓመት ነው? በትንሹ ይሄንን ግንብ ሲያጠናክሩ ስንት ዓመታቸው ነው? 40 ዓመት። ለነሱ 40 ዓመት ነው፣ ለእኛ 2000 ዓመት ነው። ሰይጣን ሲያጠናክር ከ generation generation፣ ከ generation generation ፕሮግራም እያወጣ ምድር ላይ ጨለማን ለማጽናት፣ ህዝብ እንዳይድን፣ ክልሎች እንዳይድኑ ብዙ ብዙ ነገር እያደረገ የሆነ የለም እያደረገ ፖለቲካውን፣ ኢኮኖሚውን፣ ሃይማኖቱን፣ ምኑን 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 ገንብቷል አይደል? Even አሁን to the point የወንጌል ኃይለኝነትና ጉልበት መታየት እስከማይችል፣ እውነት አዋጪ እስከማይመስል ድረስ ግን የሚመጣ revival አለ። በመጨረሻ ዘመን የቱንም ያህል ዲያብሎስ የፈለገውን ቢሰራ፣ ትውልዱን የሚውጥበት የፈለገ አይነት ጉዳይ ቢኖረው፣ ከዛ በላይ የሆነ ግን ደግሞ የጌታ እጅ አለ። እንድታስቡ እፈልጋለሁ። እና መጽሐፍ ቅዱስ ይሄንን ነገረቻቸው ይላል። ከነገረቻቸው በኋላ መጥተው መጽሐፍ ሲናገር ለኢያሱ ነገሩት፣ ለኢያሱ ነገሩት። እና ኢያሱ ይህንን ድምፅ ከሰማ በኋላ ዮርዳኖስን ተሻገረ። ዮርዳኖስን ከተሻገረ በኋላ ጌልጌላ ጋር ደረሰና እግዚአብሔር እንደዚህ አለው፣ ይዘው የመጣኸው ማህበረሰብ ወደ destiny ው መግባት የሚችለው አንድ ነገር ከሆነ ነው። ምን ካለ? ከተገረዘ። እና አሁን ይሄ መገረዝ የሚባለው ቦታ ላይ የግርዛት ተራራ ወይም ኮረብታ ለምንድን ነው የተባለው? ጌልጌላ የተገረዙት እኮ የሆነ ሸለፈት እኮ ተከምሮ ነው። Hello፣ በጣም እኮ ከባድ ስራ ነው የተሰራው። በጣም ከባድ ስራ ነው የተሰራው። እና ይሄ ሁሉ ሰራዊት ቆሞ ተሰልፎ ምን ሲል ነበር? ሲገረዝ ነበር። አዲስ ኪዳን እኮ ጋር ብትመጡ የመገረዝን ጉዳይ ጳውሎስ በምሳሌ ወስዶት ሲናገር የምን መገረዝ ነው አለ? የልብ mindset። አጠገባችሁ ያለውን ሰው mindset ኡን የቀየረ ነው የሚወርሰው በሉ። ልቡ የተገረ your mindset አስተሳሰቡ ላይ ነው። These days ከባዱ ነገር አስተሳሰብን ለክርስቶስ ኢየሱስ ማስገዛት ነው። ለእግዚአብሔር ፕሮግራም አስተሳሰቡ የተገዛ generation ን መፍጠር ነው የአሁኑ ዘመን ከባዱ ስራ። እና ኢያሱ ሲገርዛቸው እግዚአብሔር ትርጉሙን እንዲህ ብሎ ነገራቸው። ሁለትዮሽ ነገር አለው፣ ግን ዛሬ ከእናንተ ላይ የግብፅን ነውር ምን ብያለሁ? የገዛ ሰውነታቸው እንዴት የግብፅ ነውር ይሆናል? የገዛ ሰውነታቸው እኮ የግብፅ ነውር መሆን አይችልም። አግኝታችሁኝ? የራሳቸው ሰውነት ነው። ግን እግዚአብሔር ይሄንን ነገር ሲያደርግ ሁለት ነገር አለው። አንደኛ የኪዳን ሕዝብ መሆናቸውን የግድ ማረጋገጥ አለበት። የኪዳን ሕዝብ መሆን የሚችሉት እንደ አብርሃም አንተ ጋር የተወለደ ሁሉ ምን ይሁን? ይገረዝ ስለተባለ። ስለዚህ የግድ የአብርሃምን ኪዳን ተካፋይ መሆን የሚችሉት ምን ከሆኑ ነው? ከተገረዙ ነው። ስለዚህ መገረዝ ነበረባቸው። ሁለተኛ አለመገረዛቸው ሁል ጊዜ የሚሰጣቸው message አለ። ሁል ጊዜ የሚሰጣቸው message አለ። አለመገረዛቸው ምክንያት አለው። አለመገረዛቸው ምክንያቱ ምንድን ነው? መጽሐፍ ቅዱስ እኮ ይነግረናል። ከግብፅ ሲወጡ የወጡት ሰዎች ሁሉ ምን ብለው ወጡ ነው የሚለው? ተገርዘው ወጡ። ምክንያቱም ካልተገረዙ ፋሲካ ማድረግ አይችሉም። ስለዚህ ሳይገረዝ የቆየ ሁሉ ያንን ጊዜ የግድ ምን ይሆናል? ይገረዛል። ምኑን መብላት እንዲችል? ፋሲካውን መብላት እንዲችል። ከዛ በኋላ ግን የተወለዱ ሰዎች ሁሉ ምን አላሉም ነበር ይላል። በመንገድ ስለነበሩ አልተገረዙም ነበር። ይህ ምን ይነግረኛል? ፋሲካን experience አድርገው አያውቁም። አያውቁም። ምክንያቱም ምን አላሉ? አልተገረዙም። ስለዚህ ምኑንም ያህል እድሜ ቢቆጥሩ ፋሲካ ማድረግ አይችሉም። መጽሐፍ ቅዱስም ፋሲካን በምድረ በዳ እንዳደረጉ የሚነግረን ነገር የለውም። ለዚህ ነው ሁለተኛው ፋሲካ የተደረገው በኢያሱ ዘመን ነው። ሁለተኛ ጊዜ ተገርዘው። ከኔ ጋር ናችሁ? ስለዚህ እነዚህ ልጆች ምኑንም ያህል የተገረዙ አባቶችና የተገረዙ ወላጆች ቢኖሯቸውም እነዚህ ሰዎች ግን፣ እነዚህ ልጆች ግን የፋሲካ experience የላቸውም። በክርስቶስ ኢየሱስ ፍጹም ስራ ላይ ያለ መረዳታቸው፣ ክርስቶስ የሰራውን ስራ የሚያስተውሉበት እውቀታቸው perfect አይደለም። ስለዚህ አንዱ እግዚአብሔር እኔና እናንተን ሊገርዘን የሚፈልገው በክርስቶስ ያደረገልንን ስራ ወደምናውቅበት የመረዳት ባለጠግነት መግባት ነው። ክርስቶስ ኢየሱስ በመስቀል ላይ የሞተበት። በነገራችን ላይ መጽሐፍ ቅዱስ ሲናገር እኮ ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ጊዜ የዕብራውያን መጽሐፍ ላይ ምን እንደሚል ታውቃላችሁ? የዕብራውያን ጸሐፊ እርሱ አይደለ ምን ንቆ ይላል? ነውርን ንቆ ይላል። Okay፣ ጌልጌላ ላይ ምንድን ነው ያላቸው እግዚአብሔር? የግብፅን ነው። አሁን ነውር የሚለውን ነገር ወዲያው እኛ የምንወስደው ኃጢአት ብለን ነው አይደል? ኃጢአት አይደለም። ኢየሱስ ክርስቶስ ነውርን ንቆ ያለው እኮ ዕብራዊው ነውርን ንቆ ማለት እርቃንነት ነው። ነውር የተባለው ኢየሱስ ክርስቶስ ነውርን ንቆ ማለት ራቁቱን መደረጉ ለአንድ ወንድ ልጅ፣ ለአንድ እስራኤላዊ፣ ለአንድ ራባይ ምንድን ነው? መነወር ነው። ከኔ ጋር ናችሁ? መነወር ነው። ስለዚህ ሁል ጊዜ የሚያፍሩበት የሚሸማቀቁበት ነገር ልብሳቸውን መገፈፍ ነው። በፍጹም አይሆንላቸውም። አንድ እስራኤላዊን ወይ አንድ ዕብራዊን ልብሱን ገፋችሁ ሰውነቱን ራቁቱን ካደረጋችሁ ምኑን አያችሁ የሚባለው? ነውሩን፣ ነውር አያችሁ። Hello። ስለዚህ ኢየሱስ ክርስቶስን ሲገፉት ኢየሱስ ክርስቶስ ነውሩ እንኳን ነውር ሲታይ እርቃን ሲሆን እሱን እንኳን ንቆ ለምን በፊቱ ያለውን ማዳን አይቶ ነው የሚለው። የሚገርመው እዚህ ጋርም ሄዳችሁ ስትመለከቱ እስራኤላውያኖች ይህንን ሁሉ ዓመት በምድረ በዳ የተወለዱት ሁሉ የሚያውቁት ነገር አለ። ምን አለባቸው? ላያቸው ላይ ነውር አለ። የነሱ መሆን የሌለበት ወይም ደግሞ ሊወገድ የሚገባው ነውር አለ ሲባል ኃጢአት እያደረጉ ከረሙ አይደለም። የሆነ stigma አለ፣ የሚነግራቸው message አለ። ምኑንም የዛ ትውልድ ልጆች ብትሆኑ ግን ብቁ አይደላችሁም ይላቸዋል። ስለዚህ የግድ ሊያበቃቸው የሚችል ስራ ነው መስራት ያለበት ኢያሱ። ይሄ ስራ ለነ ኢያሱ ምናልባት አንድ ቀን ወይ 2 ቀን ወይ 3 ቀን ፈጅቶ ሊሆን ይችላል እንደ ቁጥራቸው ብዛት። ለእኛ generation ግን it may take time። ምክንያቱም የአእምሮ መታደስ መኖር አለበት። በአእምሮ መቀየር አለብን። ውስጣችን መለወጥ አለበት። እግዚአብሔር ከሚያደርገው ፕሮግራም ጋር መታረቅ አለብን። እያንዳንዱ ትክክለኛ እውቀት ወደኛ ሲገባ እየገረዘን ነው። እያንዳንዱ እውቀት ወደኛ ሲገባ እየተገረዝን ነው። ልባችን እየተገረዘ ነው። ማስተዋላችን፣ ጭንቅላታችን እየተለወጠ ነው። ውስጣችን ያለው ነገር ለምን ሲባል እግዚአብሔር የሚያስነሳው generation የእግዚአብሔር ፕሮግራም የገባው ትውልድ ነው፣ የኢያሱ ትውልድ። ስለዚህ መጽሐፍ ቅዱስ ሲናገር እንዲህ ያደረገ ይላል። በጣም የሚገርመው መጽሐፍ ቅዱስን ብዙ በማያያዝ ባልናገርም ጌልጌላ የሚለው ቃል፣ ጌልጌል የሚለው ቃል ማንከባለል ነው አይደል? Movement ማለት ነው። Do you know that? Movement ነው። መጽሐፍ ቅዱስ ይህንን ቃል ድጋሚ የምታዩበት ቦታ ሕዝቅኤል መጽሐፍ ምዕራፍ 10 ላይ ነው። ያየሁትንም ራእይ በተመለከትኩ ጊዜ አይደለም ይላል፣ በመንኮራኩር ውስጥ ሌላ መንኮራኩር ነበረ፣ ክብሩም በላዩ ላይ ነበረ፣ መንፈስም በሚሄድበት ቦታ ሁሉ አብሮ ይንቀሳቀስ ነበር ይልና ከዛ በኋላ ክብሩንም ተሸክመው የሚሄዱትን መንኮራኩሮች ይላል። Movement ነው የሚለው። Movement ድምፅ ሲነገር ሰማው፣ ስማቸው ተነገረ፣ ጌልገል ተባሉ ይላል። ያየኋቸውም ኪሩቦች እንደሆኑ አወቅኩ ይላል። ኪሩብ የሚባለው angelic movement ማለት ነው። የኢያሱ generation ከ angelic movement ጋር የሚሰራ ነው። የኢያሱ generation movement ኡ ሁልጊዜ አብሮት የመላእክት አገልግሎትና የመላእክት አብሮነት የሚታይበት ነው። መላእክትን ማየት ለኢያሱ generation mark ኡ ነው። ጌልገል የሚለው ሐሳብ ከዚህ በኋላ movement ኡ የማን movement ይሆናል? የእስራኤላውያኖችና የመላእክት ይሆናል። ከጌልጌል በኋላ ነው የሰራዊት አለቃ መልአክ የተገለጠው ሰይፍ ይዞ። ስለዚህ ኢያሱ ሙሴ የእግዚአብሔርን መልአክ፣ በነገራችን ላይ ስሙኝ፣ የእግዚአብሔርን መልአክ ሙሴ experience ያደረገው በግሉ ነው። ከኢያሱ ዘመን በኋላ ግን የእግዚአብሔርን መልአክ experience የሚያደርጉት ሙሉ እስራኤላውያኖች ናቸው። መሳፍንት መጽሐፍ ምዕራፍ 2 ላይ ሄዳችሁ ብታነቡ የእግዚአብሔርን መልአክ ከጌልጌል ወደ ቦኪም መጣ ይላል። መጽሐፍ ቅዱሳችሁን ሄዳችሁ አንብቡት። መሳፍንት መጽሐፍ ምዕራፍ 2 ላይ የእግዚአብሔር መልአክ ከየት? ከጌልጌል ወዴት መጣ? ከሰማይ መጣ ቢባል አይሻልም? Station ኑን ቀይሯል። ኢያሱን ካገኘበት ከጌልጌላ ቀን ጀምሮ የእግዚአብሔር መላእክቶች station ኣቸው የት ሆኗል? ምድር ላይ ሆኗል። መጽሐፍ ቅዱሳችሁን ታገኙታላችሁ። ምዕራፍ 5 ቁጥር 10፣ የእስራኤልም ልጆች በጌልጌላ ሰፈሩ። ጌልጌል የሚለው ስም የተሰጠበት ምክንያት ከላይ አለ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ፣ አሁን እንድትሰሙ ፈልጋለሁ። ስለዚህ የእስራኤል ልጆች coincident ባልሆነ መንገድ ወደ ጌልጌላ ሲደርሱ የፋሲካ ወራት ላይ ነው የደረሱት። በፕሮግራም ነው እግዚአብሔር ያመጣቸው። ስለዚህ ሶስቱን ቀን ከተገረዙ በኋላ በሰፈር ተቀመጡ አይደል የሚለው። ከዛ በወሩ በስንተኛው ቀን? በ14ኛው ቀን ምን አደረጉ ይላል? ፋሲካ አደረጉ። የክርስቶስ ኢየሱስ የሞቱና የትንሣኤው ምልክት ነው። ይህን experience ካደረጉ በኋላ ከፋሲካው በኋላ ምን ሆኑ ይላል? ከፋሲካው በኋላ በነጋው የምድሪቱን ፍሬ፣ አቤት፣ የቂጣ እንጎቻ ቆሎም በዚያው ቀን በሉ። ከዛስ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። No more መና። የሙሴ ዘመን አበቃ። ከአሁን በኋላ ሁሉም የምድሪቱን ምን ሊበሉ ነው? ፍሬ። አግኝታችሁኛል? Practical የሆነ ህይወት፣ የሚጨበጥ ህይወት። ምክንያቱም already እግዚአብሔር ሲነግራቸው የነበረው መሬት ጋር ደርሰዋል። ከአሁን በኋላ የምድሪቱን ምንድን ነው የሚበሉት? ፍሬ ነው። በ provision ሲከርሙ የነበረበት ዘመን ምድረ በዳ ስለነበሩ ነው። አሁን ግን ምን ውስጥ የ kingdom reality የምንለው አለ። የ kingdom የመንግስቱ ህይወት reality ን የሚያይ ማህበረሰብ እግዚአብሔር ያስነሳል። Practical የመንግስቱን የ kingdom ኡን መንግስቱ አያችሁ፣ እቺ የተስፋይቱ ምድር የወተትና ማር አለባት የተባለችው ምድር የእግዚአብሔር መንግስት እኮ ምሳሌ ናት። የመንግስተ ሰማይ ይኸውላችሁ፣ በደንብ ስሙኝ። የሰማይ ምሳሌ አይደለችም። መጽሐፍ ቅዱሳዊ ትምህርት አይደለም እሱ። የሰማይ ምሳሌ አይደለችም። የመንግስተ ሰማይ የእግዚአብሔር መንግስት ምሳሌ ናት። ከነአን የሚገቡባት መሬት የማ ምሳሌ ናት? የሰማዩ መንግስት፣ የእግዚአብሔር መንግስት፣ በአዲስ ኪዳን የእግዚአብሔር መንግስት ምሳሌ ናት። ለምን እንዲህ ያልኳችሁ መሰላችሁ? በመጀመሪያ ደረጃ ሰማይ የምትዋጉት ጠላት የላችሁ። የሰማይ ምሳሌ መሆን አይችልም። የሚገቡባትን ምድር ግን ከምን ሊያጸዱ ነው? ከጠላት ሊያጸዱ ነው። የእግዚአብሔር መንግስት ምሳሌ ናት። በምድር ሆነን የምናጸዳው ነገር አለን።
በምድር የሚሸነፍ ነገር አለ። አጋንንትን እናወጣለን። በሽታ፣ ድህነት፣ ጉስቁልና፣ መርገም፣ ዘረኝነት፣ ብሔርተኝነት፣ ምን name it፣ የእግዚአብሔር መንግስት በገባ ቁጥር ምን የሚለው አለ? የሚያባርረው ነገር አለ። ስለዚህ ከነአን የመንግስት ህይወት ምሳሌ ናት እንጂ ከሞትን በኋላ የምንገባባት ቦታ አይደለችም። Hello። ምክንያቱም ብዙ ስንማር ከሞት በኋላ ስለምንገባባት ተስፋ አድርገው ነው ያስቀምጡ። No፣ አይደለም። መጽሐፍ ቅዱስ የምትገቡበት ምድር ጠላቶች ያሉበት፣ የተመሸጉ ከተሞች ያሉበት፣ የተገነባ ከተማ ያለበት፣ የእሳት ሰረገላ፣ የብረት ሰረገላዎች ያሉበት አይደለ? እነርሱን ሁሉ ምን ብላችሁ ትገባላችሁ? ነው ታስወግዳል። መንጥራችሁ ነው የምትገቡት፣ አባራችሁ ነው የምትገቡት ከተባለ ይሄንን የትም ቦታ አይደለም፣ እዚሁ ነው የምናደርገው። በማ ኃይል? በመንግስቱ ኃይል። ስለዚህ እንድትይዙልኝ እፈልጋለሁ። ከዛ በኋላ የመንግስቱን ህይወት መኖር ጀመሩ እኮ እንደማለት ነው። ማን ነው የጀመረው? ኢያሱ ነው እንዴ? ህዝቡ። ምን ማለት ነው? ሁሉም እንጎቻ ይጋግራል፣ ሁሉም ይቆላል፣ ሁሉም ያጭዳል፣ ሁሉም ይዘራል ከተባለ ሁሉም አጋንንት ያወጣል፣ ሁሉም ይሰራል፣ ሁሉም ራእይ ይይዛል፣ ሁሉም በምሪት ይነግዳል፣ ሁሉም በምሪት ይማራል፣ ሁሉም ምን ይላል? ሁሉም successful እየሆነ ለክርስቶስ ኢየሱስ ክብር ለእግዚአብሔር መንግስት መስራት ይጀምራል ማለት ነው። የ church ፕሮግራም አይደለም፣ life style ነው። በየተሰማራንበት ቦታ የምንኖረው የድል ህይወት ነው፣ የከነዓን ህይወት። በየቦታው ማንም በተሰማራበት ቦታ ላይ በእግዚአብሔር መንፈስ አቅም እየገዛ የሚኖርበት life style ነው የኢያሱ ሞዴል። አሁንም አደራ ባካችሁ፣ የቤተ ክርስቲያን ፕሮግራም አይደለም፣ ሳምንታዊ ፕሮግራም አይደለም። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በተሰማራንበት ቦታ ላይ የምንገልጠው የእግዚአብሔር ህይወት ነው። የምናሸንፍበት፣ የምንወርስበት፣ በየትኛውም ስምሪት ላይ ያለን በመንፈስ ቅዱስ በመታገዝ የምንወርሰው ውርስ ነው። መጽሐፍ ቅዱስ ሲናገር ታዲያ በዛው ዓመት የከነዓንን ምድር ፍሬ በሉ ይላል። የምድሩን ፍሬ በሉ በዛው ዓመት። እንዲህም ሆነ ይልና ኢያሱ በኢያሪኮ፣ ልክ ነኝ? አጠገብ ሳለ እኮ ይላል አይደል? አሁን ይኸውላችሁ፣ ስለዚህ territory ሊጀመር ነው። ምን ሊባል ነው? ሊወረስ ነው። ከተማ ሊወስዱ ነው። በነገራችን ላይ ኢየሱስ ክርስቶስ በፋሲካ የመጀመሪያውን ታሪክ ታውቁታላችሁ። ኤክሌሲያን በፋሲካ አደለ ካወጣት በኋላ፣ ትዝ ይላችኋል። ካወጣት በኋላ ከ40 ቀን በኋላ ማመጣ መንፈስ ቅዱስ። መንፈስ ቅዱስ ሲመጣ city አይደል ያለው? ከተማ አይደል ያለው? ልክ አሁንም እኮ የእግዚአብሔር መልአክ ከመጣ በኋላ ከተማ ነው የጀመሩት። Hello፣ አሁን የምትገለጠዋ ቤተ ክርስቲያን ከተማ የምትጠይቅ እንጂ አዳራሽ የምትጠይቅ አትሆንም። ይቅርታ። አሁንም ይህን ለምንድን ነው የምናስተምረው? ደግሜ ደግሜ የማስተምረው ከአዳራሽ እስክንወጣ ድረስ የግድ የአእምሮ መታደስ ውስጥ መግባት አለብን። ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ፣ ከዛ በአዳራሽ ታመልኩኛላችሁ አይደለም ያለው፣ የት ትሄዳላችሁ ነው ያለው። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር። ከአዳራሽ ነው ያስወጣቸው። መንፈስ ቅዱስ መጥቶ እኮ የመጣ ጊዜ ማንም እዚህ ቤት አይቀመጥም። ምክንያቱም ላይኛው ደርብ ላይ ሆኖ መጣባቸው። ከዛ በኋላ የት ወጡ ነው የሚለው። ከዛ በኋላ ተመልሰው ቤት ገቡ አይደለም የሚለው፣ በየከተማው በየስፍራው ወንጌልን ይናገሩ ጀመር። ያንን የሚያድስ የእግዚአብሔር ተሐድሶ እግዚአብሔር ይመልስልናል። አሁን ስንነጋገር ብዙዎቻችን እኔም እናንተም ስላልቀመስነው ምንም እየመሰለን አይደለም። ታውቃላችኋል። We have no taste of that፣ የለንም፣ ቅምሻው የለንም። ምክንያቱም ቅድም ብያቸዋለሁ፣ የመጀመሪያው generation እግዚአብሔር ሲያወጣው ያየው generation ስላለፈ የእግዚአብሔርን real practical የሆነ ነገር የማያውቅ በ provision ብቻ የኖረ ነው generation ኑ እና አይገባውም። አግኝታችሁኛል። እኛ እኮ በመዝሙር ነው እኮ በዓለ ሃምሳን የምናውቀው። መቼ እናውቀዋለን? አናውቀውም እኮ። አጠገባቸው ያለውን ሰው እውነተኛ እንሁን እንጂ አናውቀውም በሉ። አናውቀውም። በዓለ ሃምሳን ማን ያውቀዋል? በዓለ ሃምሳንማ ብናውቀው እዚህ አንቀመጥም። በዓለ ሃምሳን እኮ ስለማናውቅ ነው ቁጭ ብለን አሁን እንዲህ እየተማማርን ያለ ነው። በዓለ ሃምሳ ከሆነ በኋላ እኮ የበዓለ ሃምሳ ቀንን በደረሰ ጊዜ ነው የሚለው መጽሐፍ ቅዱስ። በሁሉም ላይ አይደለም የሚለው፣ በማ ላይ?
በሁሉም ላይ ልክ እኮ ይኸውላችሁ የኢያሱ ሞዴል እኮ ምሳሌው ነው። በሁሉም ላይ መንፈስ ቅዱስ ወረደ። ከዛ በኋላ እነንትና እነንትና መስበክ ጀመሩ አይደለም፣ ሁሉም ናቸው እኮ። ስለዚህ ትራንዚት ማድረጋችን የማይቀር ነው። ግዴላችሁም። እሱ ሲመጣ አመጣጡንም ያውቅበታል፣ አላላኩንም ያውቅበታል። እኛ ግን ready እንሁን። እኛ ግን እንደዚህ ብለን እናስብ። በመጣ ጊዜ እንደፈለክ ልታደርገኝ ራሴን available አደርግልሃለሁ። ባሰማራኸኝ ቦታ ፈቃድህን ልኖር ራሴን አሰማራለሁ። እምትልከኝ ቦታ ለመሄድ ራሴን አሰማራለሁ። ይሄኛውን አመለካከት እና መጽሐፍ ቅዱስ ታዲያ ሲናገር ኢያሱ ዓይኑን አንስቶ በኢያሪኮ territory እንዴት ነው የምንወስደው? ከተማ እንዴት ነው የምንወስደው? ጭንቃችን እኮ ነው። እቺ ሀገር እኮ ካለችበት ጉዳይ እንዴት ትውጣ? የሁላችንም ምጥ ነው። ግን መንፈስ ቅዱስ በመጣ ጊዜ revival will happen። ያን ጊዜ ማህበረሰብ ወደ ጽድቅ ለመመለስ የሚችልበት ዘመን ይመጣል። አሁን የከተማ ነገር ጭንቅ ነው። እውነቴን ነው የምላችሁ ለሁላችንም። እንዴት ነው የምንሆነው? ከተማው ወዴት ነው የሚሄደው? ሀገሯ ወዴት ነው የምትሄደው? ህዝቡ ወዴት ነው የሚሄደው? ብሔር ብሔረሰብ ወዴት ነው የሚሄደው? ክልል ከክልል ወዴት ነው የሚሄዱት? የሁላችንም ጥያቄ ነው። መንፈስ ቅዱስ በመጣ ጊዜ ግን ይሄንን ነገር shift ያደርገዋል። ደግሞ የማይቀር ነው። You will see። ግን መጽሐፍ ቅዱስ ሲናገር አንዳችስ እንኳን ቢተርክላችሁ በዘመናችሁ የሚሆነውን ነገር ለማመን እንደማትችሉ አይነት ብሎ እኮ ታውቃላችሁ አይደለ? ድንዛዜ church ውስጥ ሲገባ እውነት እግዚአብሔር በጣም በመገኘቱ ትንቢትን ቢነግረን እኔ የሰማይ መስኮትስ ቢከፈት ይሆናል የሚል እኮ attitude ይዘን ያለ ነው። Why? መንፈስ ዓለምን የምንመለከትበት ነገር ሲርቅብን ተስፋ የምናደርገው ትንቢት ማመን ራሱ ከባድ ነው። ታውቃላችሁ፣ ያደክማላ አይደለ? ግን የሆነ ነገር እየተጠጋ ነው። I tell you፣ እየተጠጋ ነው። Sensitive የሆነ ሰው ያውቀዋል። Sensitive የሆነ ሰው በምድራችንም ሆነ በዓለም ላይ የእግዚአብሔር እጅ ሊገለጥ በቃ ምንም ጥያቄ በሌለው ሁኔታ ደመናውም እየጠቆረ ነው፣ ነገሩም እየሳሳ ነው። የሰውም ልብ የሰውም ነገር እየሳሳ ነው፣ ደመናውም እየጠቆረ ነው። ግን መዘጋጀት አለብን። በሙሴ ሞዴል አይሆንም የሚሆነው። በማ ሞዴል? በኢያሱ ሞዴል ነው። የእግዚአብሔር መልአክ ሰይፍ ይዞ ተገለጠ አይደል የሚለው? ማነህ ብሎ ሲጠይቀው እኔ ከእግዚአብሔር ዘንድ የሰራዊት አለቃ ሆኜ አሁን መጥቻለሁ አለውና ከዛ በኋላ ማንነቱን ኢያሱ እንዲያውቅ ስለፈለገ በድምፅም ቢያውቀው እንዲህ አለው፣ የቆምህበት ምድር የተቀደሰ ነው እና ምን በል፣ ጫማህን አውልቅ። ምን ማለት እንደሆነ ታውቃላችሁ? ከ40 ዓመት በኋላ ሙሴ experience ያደረገውን አይደለ? Hello፣ ከ40 ዓመት በፊት እኮ ሙሴ ይህንኑ ነገር experience አድርጎታል በምድያም ምድረ በዳ አይደለ እንዴ? ያን ጊዜ ጫማህን አውልቅ ብሎ ሲያነጋግረው ምን ታደርጋቸው ዘንድ ነው ያለው? ታወጣ ዘንድ፣ አሁን ግን ታስገባ ዘንድ። በዓለ 50 church ን ከዓለም ነው ያወጣው። አሁን ግን የሚመጣው መንፈስ church ን ወደ ዓለም ያስገባታል፣ ይልካታል። Hello፣ በበዓለ 50 የነበረውን እኮ ነው እግዚአብሔር አሁን የሚደግመው። ምክንያቱም ከ40 ዓመት የነበረው በፊት የነበረውን experience ለኢያሱ አምጥቶ ሲደግምለት እያለ ያለው ያን ጊዜ በፋሲካ የነበረው አደለ? ያ ነገር አሁንም ምን ሊል ነው? ሊደገም ነው። ምን reference አለን? ሌላ ምን ድገምልኝ የምለው ነገር አለ? አሁንም እኮ ድገምልን እያልን ያለ ነው የትኛውን ነው? የበዓለ 50ውን ነው። የበዓለ 50ው ይደገማል። ከተማዎች የሚወሰዱበት፣ ክልሎች የሚወሰዱበት፣ ህዝብ የሚወረስበት የመንፈስ ቅዱስ revival ይደገማል። ምልክቱም ተመሳሳይ ነው የሚሆነው። ምልክቱ እንደሚነጥቅ አውሎ ነፋስ በእነርሱ ላይ እንደመጣ በየቦታው መንፈስ ቅዱስ ወደ church መምጣት ይጀምራል። እንደዛው ሆኖ ማለት ነው። የአሁኑ ግን ልዩ የሚያደርገው የመጀመሪያዋ ቤተ ክርስቲያን የተሰጣትን አጀንዳ በተወሰነ level ነው የፈጸመችው። የአሁኗችን ቤተ ክርስቲያን ግን ሙሉ ለሙሉ የመንግስት ወንጌል ለፍጥረት ሁሉ ተሰብኮ ይጨርሳል። ኢያሱ ይህንን መልአክ እንዲህ ሊያይ የቻለው የከተማ vision ይዞ ነው። አጠገባችሁ ያለውን ሰው የከተማ vision ከያዝክ በሉት፣ የ nation vision ከያዝክ።
ራእይህ national ከሆነ፣ ራእይህ global መሆን ከጀመረ ነው ይሄ ነገር መሆን የሚጀምረው። አያችሁ፣ የኢያሱ ጥያቄ ኢያሪኮን እያየ እኮ ነው አይደለም የሚለው? መጽሐፉን እዩት። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ አይደለም የሚል? አሁን ኢያሱን capture ያደረገው vision መና አይደለም። Capture ያደረገው vision የሆነ ነገር አይደለም። ማን ነው? How do we እንዴት ነው የምንወርሰው? እዛ ውስጥ ነው የተገለጠለት። ምንድን ነው እናንተ አሁን የምታስቡት? የመና ጥያቄ ላይ ከሆናችሁ፣ የውሃ ጉዳይ ላይ ካላችሁ አላውቅም። ጥያቄያችሁ የቱ ጋር ነው? መና፣ ውሃ፣ መኪና፣ ቤት ምናምን ምናምን ምናምን። እግረ መንገድ የምታገኙትን ነገር ዋነኛ አታድርጉት። ስትገቡ ይላል እኮ በኢያሱ ሞዴል ውስጥ shift አድርጎ የገባ ሰው ያልተከላችሁትን ምን ወይራ ዘይት ያልተከላችሁትን በለስ ፍሬ፣ ያልተከላችሁትን ወይን ምን ትላላችሁ? ትጠጣላችሁ። ያልቆፈራችሁትን የውሃ ጉድጓድ ትወርሳላችሁ። ያልሰራችሁባቸውን ከተማዎች ምን ትላላችሁ? ትገቡባቸዋላችሁ። ሞዴል ከቀየራችሁ ይሄ ይሆናል። አስቀድማችሁ መንግስቱና ጽድቁን መፈለግና ዋነኛ vision ኣችሁ ካደረጋችሁ ዛሬ የጸሎት ርዕስ የሆነባችሁ ነገር ሁሉ ይመለሳል። ግን መጀመሪያ እግዚአብሔር የጨከነ generation ይፈልጋል፣ የሚገረዝ፣ ለመንግስቱ አስተሳሰቡን የሚቀይር፣ ራእዩ የ kingdom ራእይ የሚሆን፣ national የሆነ ጩኸት የሚጮህ፣ ትውልድ ትውልድ እያለ የሚጮህ የሆነ ልቡ ለትውልድ የሚቃጠል ይፈልጋል። እነሱን መርጦ እግዚአብሔር ራሱን ይገልጣል፣ በእሳት ይለኩሳቸዋል። የዛሬ 3 ዓመት ያለኛም ያለማንም ፍላጎት global Passover አድርገናል። ታስታውሳላችሁ? ኮቪድ ዓለም ሁሉ በሩ ምን ያለበት የዘጋበት ዓለም ነው ያልኳችሁ። ይኸውላችሁ ሰፈር ውስጥ አይደለም ያልኩት፣ ኤርፖርቶች የተዘጉበት፣ የዓለም gate፣ የሀገራት በር የተዘጋበት፣ port የተዘጋበት፣ airport የተዘጋበት፣ መግቢያ መውጫ የተዘጋበት ቀን ቢኖር ከግብፃውያን በኋላ መቼ ነው? 2020 March አግኝታችሁኛል አይደለ? 11። እኔ እነግራችኋለሁ፣ global Passover ከነበረ global Pentecost ይኖራል። ከፊት ለፊታችን ዓለምን ሁሉ የሚነካ የመንፈስ ቅዱስ movement ይመጣል። ወደ ማን ነው የሚገባው ካላችሁኝ ግን ከሙሴ ሞዴል የወጡ፣ የኢያሱን ሞዴል የያዙ፣ ለመብላት ሳይሆን ለመስራት የሚመጡ፣ ለመውረስ እንጂ ለመጨቃጨቅ የማይጸልዩ፣ ጸሎታቸው የተቀየረ፣ mindset ኣቸው የተገረዘ፣ አስተሳሰባቸው የእግዚአብሔር መንግስት የሆነ፣ ብኖር ለክርስቶስ ብሞት ለክርስቶስ የሚሉትን እግዚአብሔር ይቀባል። አምላክ ወደዚህ ያሳልፈን።
የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም